ሰላም ጤና ይስጥልን ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ይህ የዕለተ አርብ ሐምሌ 16 ቀን 2013 ዓ.ም የዕለቱ ዜናችን ነው። በዛሬው ዜናችን ካካተትናቸው መረጃዎቻችን መካከል በቅድሚያ ዋና ዋናዎቹን እናስታውሳችሁ። ለህወሓት ነዳጅ እየገባለት ነው ተባለ። ጉዳዩ አሳሳቢ ሆኗል፣ ትሰሙታላችሁ። 42,000 በትግራይ የነበሩ የኤርትራ ስደተኞች ተበታትነዋል። በትግራይ የከፍተኛ ትምህርታቸውን ለመከታተል ሄደው በዚያው የቀሩ የዩኒቨርሲቲ ተማሪዎች ጉዳይ አሳሳቢ ሆኗል። ወላጆች ዛሬ በለቅሶ አቤቱታ አሰምተዋል። የፌዴራል ጠቅላይ አቃቤ ሕግ በዶክተር ደብረጽዮን ገብረ ሚካኤል የመዝገብ ስም በ62 ሰዎች ላይ ክስ መመስረቱን አስታወቀ። እነዚህና ሌሎች መረጃዎችን በዝርዝር የምትሰሙ ይሆናል። አብራችሁን ቆዩ። የፈንቅል አመራሮች የነበሩት ሚኪ ተስፋዬና ይስሐቅ ወልዳይ በዛሬው ዕለት በፖሊስ ቁጥጥር ስር መዋላቸውን መረጃዎች እያመላከቱ ነው። ህወሓትን በትግራይ ክልል እናስወግዳለን በማለት በትግራይ የፋኖና የቄሮ አይነት እንቅስቃሴ ለማካሄድ ቅድመ ህወሓት ጦርነት ሲንቀሳቀሱ የነበሩ እነዚሁ የፈንቅል አመራሮች ከጦርነቱ በኋላ ግን በተለያዩ ሚዲያዎች የፌዴራሉ መንግስት ላይ ከፍተኛ የሆነ ትችትን ሲያሰሙም ነበር። ከዚህም ውስጥ አሁን ባለው ሁኔታም በትግራይ ብቸኛ አማራጭ ከፌዴራል አባልነት መነጠል ወይንም መገንጠል ነው በማለት በተለያዩ ሚዲያዎች ሀሳባቸውን ሲሰጡም ነበር። በአሁኑ ሰዓት በምን ምክንያት በፖሊስ ቁጥጥር ስር እንደዋሉ ግን የታወቀ ነገር የለም። 42,000 በትግራይ የሚገኙ ስደተኞች ወደ ተለያዩ የኢትዮጵያ ክፍሎች መበታተናቸውን የተባበሩት መንግስታት አመላከተ። በትግራይ ከተከሰተው ጦርነት በፊት መይ አይኒና አዲ ሀሩሽ በተባሉ የስደተኛ ካምፖች ተጠልለው ይኖሩ የነበሩ መሆኑን ያመላከተው ይኸው የተባበሩት መንግስታት የስደተኛ ጉዳዮች መረጃ በአሁኑ ሰዓት በትግራይ ከተከሰተው ጦርነት ጋር ብቻ ሳይሆን በአጠቃላይ የጥቃቱም ኢላማ ጭምር በመሆናቸው ራሳቸውን ለማዳን ወደ መሃል ኢትዮጵያ ክፍል መበታተን ግድ ብሏቸዋል። በተለይ የኢትዮጵያ መከላከያ ሰራዊት ከትግራይ መውጣት የስደተኞችን ህይወት በከፍተኛ ደረጃ አደጋ ላይ የጣለ መሆኑ ታውቋል። የስደተኞችና ከስደት ተመላሾች ጉዳይ ኤጀንሲ በበኩሉ ህወሓት በአሁኑ ሰዓት መሰረተ ልማቶችን ለወታደራዊ አገልግሎት እየዋለ መሆኑን ገልጧል። አብዛኛው ትግራይ ተቆጣጥሮ የሚገኘው ህወሓት በበኩሉ በክልሉ ስለሚገኙ ኤርትራውያን ስደተኞች በተመለከተ ከትላንት በስቲያ ባወጣው መግለጫ ላይ በትግራይ ያሉ ስደተኞች መፈናቀልና ተፈጽሟል የተባሉ ጥቃቶች እጅጉን አሳስቦኛል ብሏል። ህወሓት በተባበሩት መንግስታት የሚመራ ገለልተኛ አካል በሲቪል ሰዎችና በስደተኞች ላይ ተፈጽሟል የተባሉ በደሎችን እንዲያጣራ የጠየቀ መሆኑን የቢቢሲ ዘገባ አመላክቷል። እንደ ቢቢሲ መረጃ ከሆነ ከ8 ወራት በፊት በፌዴራል መንግስትና በህወሓት መካከል ግጭት ከመከሰቱም በፊት በትግራይ ከ100,000 በላይ ኤርትራውያን ስደተኞች ይኖሩ ነበር። አሁን ባለው ሁኔታ በ10 ሺዎች የሚቆጠሩ የኤርትራ ስደተኞች ከጦርነት ቀጠና ትግራይ አካባቢ ሸሽተው ወደ መሃል ሀገር ሲበታተኑ፣ ቀሪዎቹ ደግሞ በዚያው በትግራይ ያሉበት ሁኔታ ግልጽ አይደለም። ያም ሆኖ ግን ህወሓት በአሁኑ ሰዓት ለስደተኞች ጣቢያ ያገለግሉ የነበሩ ጄኔሬተሮችን፣ አምቡላንሶችና ሌሎች ቁሳቁሶችን የወረሰ መሆኑ ታውቋል። የተባበሩት መንግስታት የስደተኞች ኮሚሽን አሁን ባለው ሁኔታ በኢትዮጵያ ያሉ የኤርትራ ስደተኞች መረጃ ለመሰብሰብ የተቸገረ መሆኑን አመላክቷል። በተለይ ህወሓት ትግራይን መልሶ ከተቆጣጠረ በኋላ ሁኔታዎች በእጅጉ አስቸጋሪ መሆናቸውንም አሳውቋል። የፌዴራል ጠቅላይ አቃቤ ሕግ በዶክተር ደብረጽዮን ገብረ ሚካኤል የመዝገብ ስም በ62 ሰዎች ላይ ክስ መመስረቱን አስታወቀ። በዚህ ክስ መዝገብ ውስጥ የህዝባዊ ወያኔ ሓርነት ትግራይ ወይንም ህወሓት ከፍተኛ አመራሮችና በድርጅቱ ስር የነበሩ ተቋማት ተካተዋል። በዚህም መሰረት ዶክተር ደብረጽዮን ገብረ ሚካኤል፣ ፈትለወርቅ ገብረ እግዚአብሔር፣ ጌታቸው ረዳ፣ አለም ገብረ ህዋድ፣ ጌታቸው አሰፋን ጨምሮ 62 ተከሳሾች ያሉበት ሲሆን ከመካከላቸው በህግ ቁጥጥር ስር ያሉም ተካተውበታል። ጠቅላይ አቃቤ ሕግ እንዳለው ክስ የተመሰረተባቸው የህወሓት ስራ አስፈጻሚ ኮሚቴ አባላት ውሳኔ በመስጠት ከፍተኛ ተሳትፎ የነበራቸው የህወሓት ማዕከላዊ ኮሚቴ አባላትና የክልል መንግስቱ ካቢኔ አባላት ይገኙበታል። በተጨማሪም በተፈጸመው ጥቃት ላይ ከፍተኛ ሚና ነበራቸው የተባሉ የኤፈርት ድርጅቶች፣ የግልና የመንግስት ተቋማት አመራሮች፣ የትግራይ ምርጫ ኮሚሽን አመራር አባላት፣ በትግራይ በተካሄደው ኢ ህገ መንግስታዊ ምርጫ ላይ ተሳታፊ የነበሩ ተቃዋሚ ፖለቲካ ፓርቲዎች ሊቀ መናብርትና የቀድሞ የህወሓት ከፍተኛ አመራር የነበሩ ታዋቂ ግለሰቦች ክሱ ውስጥ ተካተዋል ብሏል አቃቤ ሕግ። የቀረበው ክስ በሁለት የወንጀል አንቀጽ ስር የተመሰረተ መሆኑ የተገለጸ ሲሆን የመጀመሪያው በኃይል፣ በዛቻ፣ በአድማና ህገወጥ በሆነ መንገድ ይህ ህገ መንግስታዊ ምርጫ በማካሄድ በህገ መንግስት የተቋቋመና እውቅና ያለው የክልል መንግስት መለወጥ ለማድረግ በኢፌዴሪ የወንጀል መቅጫ ህግ አንቀጽ 238 ስር የተደነገገውን በመተላለፍ መሆኑን አመላክቷል። በሁለተኛው ክስ ደግሞ የፌዴራሉ መንግስት በኃይል ለመለወጥ በማሰብ ከ2011 ዓ.ም ጀምሮ የፌዴራል መንግስትን በመሳሪያ ጥቃት መለወጥ የሚችል የትግራይ ወታደራዊ ኮማንድ የተባለ የጦር ኃይል በማደራጀት በሀገር መከላከያ ሰራዊቱ ላይ ጥቃት በማድረስ የሽብር ወንጀልን ለመከላከል የወጣውን አዋጅ ቁጥር 1176/2011 አንቀጽ 3 ንዑስ አንቀጽ 1 እና አንቀጽ 3 ንዑስ አንቀጽ 2ን በመተላለፍ ወንጀል መሆኑን ጠቅላይ አቃቤ ሕግ ገልጿል። አቃቤ ሕግ በ62 ሰዎች ላይ ላቀረበው ክስ ለአስረጅነት 510 የሰው ምስክሮችንና 5329 ገጽ የሰነድ ማስረጃዎችን በማያያዝ ጉዳዩን ለሚመለከተው ፍርድ ቤት አቅርቧል። የፌዴራሉ ከፍተኛ ፍርድ ቤት የህገ መንግስትና የሽብር ወንጀሎችን የሚያየው አንደኛው ችሎት ክሱን በመዝገብ ቁጥር 27 1 2 8 1 0 2 በመቀበል በማረሚያ ቤት የሚገኙ ተከሳሾችን ማረሚያ ቤት እንዲያቀርቡ፣ ቀሪ ተከሳሾችን የፌዴራል ፖሊስ መጥሪያ አድርሶ እንዲያቀርብ በማዘዝ ለሐምሌ 26 ቀን 2013 ዓ.ም ቀጠሮ መስጠቱን ገልጿል። ጥቅምት 24 ቀን 2013 ዓ.ም የህወሓት ኃይሎች በሰሜን እዝ ላይ የፈጸመውን ጥቃት ተከትሎ የፌዴራል ጠቅላይ አቃቤ ሕግና የፌዴራል ፖሊስ በጥቃቱ ውስጥ እጃቸው አለበት ያላቸውን የቡድኑ ፖለቲካዊና ወታደራዊ አመራሮችን ለመያዝ የሚያስችል የእስር ማዘዣ ማውጣታቸው ይታወሳል። የፌዴሬሽን ምክር ቤትም የትግራይ ክልል መንግስት ህገወጥ በማለት እንዲበተን ውሳኔ የሰጠ ሲሆን ከጥቂት ወራት በፊት ደግሞ የክልሉ ገዢ ፓርቲ የነበረው ህወሓት የህዝብ ተወካዮች ምክር ቤት ሽብርተኛ ብሎ ሰይሞታል። ለ8 ወራት ከተካሄደው ወታደራዊ ዘመቻ በኋላ የፌዴራል መንግስቱ የተናጠል የተኩስ አቁም አውጆ ከትግራይ ክልል ሰራዊቱን ማስወጣቱን ያሳወቀ ሲሆን የህወሓት ኃይሎች በበኩላቸው አብዛኛውን የክልሉን ክፍል መቆጣጠራቸውንና ህጋዊ የክልሉ መስተዳድር ወደ ቦታው ተመልሷል ማለታቸው ይታወሳል። ትግራይ ክልል በሚገኙ ዩኒቨርሲቲዎች የሚማሩ ተማሪዎች ወላጆቻቸውና ቤተሰቦቻቸው የልጆቻቸውን ደህንነት እንዲጠበቅ ለተባበሩት መንግስታት ድርጅት አቤት አሉ። ዛሬ አዲስ አበባ ከሚገኙ የተባበሩት መንግስታት የአፍሪካ ምጣኔ ሀብት ኮሚሽን ቢሮ አጠገብ የተሰለፉት ወላጆችና ዘመዶቻቸው እንዳሉት ተማሪዎቹ ያሉበትን ሁኔታ አለመስማታቸው ሲበዛ ልጆቻችን እስክሪብቶና ደብተር ብቻ ነው ይዘው ለመማር የሄዱት፣ አስመልሱልን የሚሉ ጥያቄዎችን በለቅሶና በእንባ ድምፅ ያሰሙ መሆኑን መረጃዎች አመላክተዋል። ሰሞኑን የመቀለ ዩኒቨርሲቲ የተማሪዎችን ቀለብ ሙሉ በሙሉ ያለቀበት መሆኑን በማስታወቅ ለፌዴራል መንግስት አቤት ያለበት ሁኔታም ነበር። ተማሪዎቹን በአፋር በኩል ወደ መሃል ሀገር ለማስገባት ሙከራ ተደርጎ ምንም አይነት ውጤት ያልተገኘበት መሆኑም ታውቋል። በእርዳታ ስም ለህወሓት ነዳጅ እየገባ ነው ተባለ። የተባበሩት መንግስታት ድርጅት ለትግራይ እያቀረበ ካለው እርዳታ ጋር በተያያዘ ህወሓት በአሁኑ ሰዓት ለውጊያ የሚያገለግለውን ነዳጅ እያገኘ መሆኑ ታውቋል። በትግራይ በአሁኑ ሰዓት ኤሌክትሪክ አቅርቦትና የቴሌኮም አገልግሎት የተቋረጠ ሲሆን መደበኛ የነዳጅ አቅርቦት የለም። በአሁኑ ሰዓት ያለው የነዳጅ አቅርቦት የተባበሩት መንግስታት የረድኤት ድርጅቶች የሚጠቀሙበት ነዳጅ ሲሆን በአሁኑ ሰዓት በትግራይ ከፍተኛ የሆነ የነዳጅ ኮንትሮባንድ ያለ መሆኑ ታውቋል። በትግራይ መደበኛ የነዳጅ አቅርቦት በሌለበት ሁኔታ ህወሓት ወታደሮቹን ለማጓጓዝ ከታንክ ጀምሮ ከባድ መሳሪያዎችን ጭምር ለማንቀሳቀስ ነዳጅን እየተጠቀመ ይገኛል። ህወሓት ነዳጅ ከሌላ ሀገር እያገኘ ነው እንዳይባል ደግሞ ከኤርትራ ጋር ጸብ ነው። በወልቃይት ሁመራ በኩል ከሱዳን ጋር የሚገናኝበት መስመር ሙሉ በሙሉ የተቋረጠ ነው። ከቀናት በፊት የአሜሪካ ድምጽ በተንቀሳቃሽ ምስል አስደግፎ ባሰራጨው መረጃ መሰረት በትግራይ ከፍተኛ የሆነ የነዳጅ እጥረት ያለ ሲሆን ግለሰቦች በኮንትሮባንድ መልኩ በሃይላንድ እየሰፈሩ ሲሸጡም ታይቷል። በክልሉ ኤሌክትሪክ ካለመኖሩ ጋር በተያያዘ የከተማ ጄኔሬተሮች ሳይቀሩ ነዳጅ መጠቀማቸው ያለውን ውስን ነዳጅ በውድ ዋጋ የመቀራመቱን ጉዳይ ይኸው የአሜሪካ ድምጽ ባሰራጨው መረጃ ከዚህ ቀደም አመላክቶም ነበር። በዚህ ዙሪያ ከሰሞኑ መግለጫ የሰጡት የተባበሩት መንግስታት ዋና ጸሐፊ ምክትል ቃል አቀባይ ፋርሃን ሀቅ ባሳለፍነው ሳምንት የእርዳታ እህል ብቻ ሳይሆን ነዳጅም ጭምር የጫኑ 54 የጭነት ተሽከርካሪዎች መቀለ የገቡ መሆኑን አመላክተዋል። ነዳጅ በመደበኛ ገበያ ትግራይ በማይገባበት ሁኔታ እንዴት ህወሓት ከባድ መሳሪያዎችን እና ታንኮችን ሳይቀር እንደፈለገ ነዳጅ እያጠጣ ማሽከርከር ቻለ የሚለው ጉዳይ ከዚሁ ከእርዳታው ጋር ነዳጅ የማጓጓዙ ጉዳይ ምላሽ እየሰጠ ነው። ውድ የአንድ አፍታ ሚዲያ ተከታታዮቻችን የዕለቱ ዜናችን ተጠናቋል። በያላችሁበት መልካም መልካሙን ተመኘን። ሰላም።